በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ በየትኛውም የምድሪቱ ጽንፍ ሆናችሁ አብራችሁን ይህን መርሃ ግብር እንድትካፈሉ እግዚአብሔር ባለ ዕድል ያደረጋችሁ፣ በወደደን ስለኛ ራሱን አሳልፎ በሰጠው በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላምታችን ይድረሳችሁ። እንደሚታወቀው ያለንበት ጊዜ ከምንጊዜውም በላይ ፍጥረት የእግዚአብሔርን ምሕረትና መገለጥ ተስፋ የሚያደርግበት፣ ይሄ ያለንበት ሁኔታ ከእግዚአብሔር ቃል አኳያ እንዴት ይታያል? ምንድን ነው የምናስበው ወይም ማሰብ ያለብን በማለት የሚቃትትበት ጊዜ ነው። ከዚህ የተነሳ እግዚአብሔር ምንም ባላለበት ይሄ በዚህ ምክንያት ነው ብሎ በእግዚአብሔር ወገን ቆሞ አንዱን ጽንፍ ይዞ ምንም ማለት ተገቢ እንዳልሆነ ብናምንም፣ ለምንድን ነው ይሄንን የምለው? አንዳንዶች ቀጥታ የእግዚአብሔር ቁጣ መቅሰፍት ነው ብለው በአራት ነጥብ ደምድመው እግዚአብሔር ስለተቆጣ ነው ይላሉ። ሌሎች ደግሞ እግዚአብሔር ቁጣ አይደለም በማለት በድፍረት ይናገራሉ። ቁጣ ነው ብሎ እግዚአብሔር ባልተናገረበት ቁጣ ነው ማለትም ልክ አይደለም። አይ ባልተባለበትም በእግዚአብሔር side ቆሞ ቁጣ አይደለም ማለትም ልክ አይደለም። ግን በሰው ልጆች ታሪክ ውስጥ እግዚአብሔር እንዴት ይሰራ ነበር? በምን አይነት ሁኔታ ያዝን፣ ይቆጣ ነበር? ከሰይጣን የሚመጣ ልዩ ልዩ ፈተና፣ ከሰው ኃላፊነት የጎደለው የኑሮ ጠባይ የሚነሳ ልዩ ልዩ አይነት ችግር፣ እንዲሁም ቀጥታ እንደ አባትም እንደ አምላክም የራሱን ወገን የሚገስጽ ሌላውንም የሚቆጣ እግዚአብሔር ሲቆጣ ወይም ሲገስጽ ወይም ሲናገር ምን አይነት መልክ ነበረው? ቅዱሳት መጻሕፍት ከሚሉን በመነሳት እንደዚህ ሊሆን ስለሚችል የራሳችንን ሕይወት እንፈትሽ ማለት የተገባ ነው። ከዚህ የተነሳ የትኛውንም ጽንፍ ይዘን ቁጣ ነውም ቁጣ አይደለምም በማለት ሳንደፍር፣ ግን ቅዱሳት መጻሕፍት በእንዲህ አይነት ሁኔታ እንዴት ማመን፣ እንዴት ማሰብ፣ እንዴት መኖር እንዳለብን የሚያሳዩንን በማየት በእግዚአብሔር ፊት ከሁሉ በላይ መቆምና እግዚአብሔርን ማክበር ተገቢ እንደሆነ ስለምናምን፣ ይህንንም እንደ ክፉ አጋጣሚ የሚቆጠር በታሪካችን የገጠመን አሳዛኝ የሰው ልጆች የጥፋት ታሪክ በእግዚአብሔር ምሕረትና ሁሉም በሚችል አምላክ ይቅርታ በእውነት ደግሞም ልዩ ጣልቃ ገብነት መልኩን እንዲለውጥ እግዚአብሔር ጣልቃ እንዲገባ፣ ምክንያቱ ምንም ይሁን ምንም መጸለይ በእግዚአብሔር ፊት መሆን አግባብ ስለሆነ፣ እኛም ከዛሬዋ ዕለት ጀምሮ ለሁለት ሰሙን ወይም ደግሞ ለሁለት ተከታታይ ሳምንታት ለ14 ቀን በእግዚአብሔር ፊት እንዲህ ባለ ሁኔታ የእግዚአብሔርን ቃል በማቅረብ እንዲሁም በጋራ በመጸለይ በእናንተ ፊት እንዲሁ ስለ ሰው ልጆች ሁሉ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም በእግዚአብሔር ፊት ለመቆም እንሆ ጀምረናል። እግዚአብሔር ጸሎትን የሚሰማ፣ ሰምቶ የሚመልስ አምላክ ነው። እጅግ የሚወደን፣ ፍቅሩንም አንድያ ልጁን በመስጠት ያረጋገጠ ጌታ ነው። ከዚህ የተነሳ እንደሚሰማን፣ የኃጢአት ውጤትም ከሆነ ምሕረት እንደሚያደርግ፣ ደግሞ በምድሪቱ እግዚአብሔር ሊሰራ ያለውን ነገር በጽድቅ ማንም ሳይከለክለው እንደሚሰራ በማመን በፊቱ አብረን ለመገኘት ተነስተናል። እግዚአብሔር ጻድቅ ነው፣ በጽድቅ እንደሚመልስ እንደሚሰራ እናምናለን። ከዚህ የተነሳ ለዚህ የዛሬው ጸሎት እንዲሁም 14 ቀን ለምናደርገው የጸሎት መርሃ ግብር እንደ ማዕቀፍ እንዲሆነን ከቅዱሳት መጽሐፍት በአንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 10 ያለውን አነበዋለሁ። ከዛ በፊት ግን ጥቂት ማሳሰቢያ ወይም ማስገንዘቢያ ማድረግ ይኖርብኛል ብዬ አምናለሁና አንዳንድ ነገሮችን አስታውሳችኋለሁ። በእግዚአብሔር ፍቅር ነው ይሄንን የምለምናችሁ። ማስታወሻ ቢኖራችሁ መጽሐፍ ቅዱስና ደግሞ እንዲሁ የሚተላለፈው መልእክት የምታሰፍሩበት የግል የሆነ ማስታወሻ ኖሯችሁ ብትከታተሉን። አንደኛ በታሪካችን ውስጥ እንደው ዝም ብሎ እንደ አጋጣሚ የማንቆጥረው ምድርን የናጠ ክስተት ከመሆኑ ጋር ተያይዞ መቼም እንዲህ አይነቱን የዓለም ሁሉ አጀንዳ የሆነ ጉዳይ የሁሉ ጌታ የሆነው አምላክ ዝም ብሎ ያየዋል፣ በአጋጣሚ የተከሰተ ክስተት ነው ብሎ ማሰብ የእግዚአብሔርን ሕልውና እንደ መተው ጭምር ነው የሚቆጠረውና ይሄ በታሪካችን ውስጥ እጅግ አስገራሚውም ጊዜ ነው። እግዚአብሔር በምሕረት እንዲያሻግረን በእውነት ምኞታችን ብቻም ሳይሆን ጸሎታችንም ጭምር ነው። በዚህ የተጎዱ ሰዎች እንዲደገፉ በእግዚአብሔር ጸጋና ምሕረት፣ ከዛም ባሻገር ደግሞ እኛም እግዚአብሔር ወዳየልን ጤናማ የሕይወት መስመር ፊታችንን ዘወር እንድናደርግ የሚመክር የሚያስተምርበት ጊዜ ነውና ማስታወሻ ላይ የሚተላለፈው መልእክት መያዙ ለራሳችንም ከዛ ባሻገር ለታሪካችንም እንዲሁም ደግሞ እግዚአብሔር እድል ሲሰጠን ለምናካፍላቸው ቤተሰቦቻችን በዙሪያችን ላሉ ሰዎችም ስለሚጠቅም እንደው ማስታወሻ ይዛችሁ ብትከታተሉን አትራፊዎች እንሆናለን። ከዚህ ጋር በተያያዥነት ብዙ ጊዜ በልባችን ያለውን ወደ እግዚአብሔር ማፍሰስ እንጂ እግዚአብሔር ሲመልስ እንዲህ ጸልየን ነበር እንዲህ መለሰ ብሎ የማመስገን ልማዱ ብዙዎቻችን የለንም እና መላው ምድሪቱ እግዚአብሔር ሆይ ይህን አድርግ፣ ይህን አድርግ፣ ይህን አድርግ በሚል ጩኸት በግልም ሆነ በጋራ እንደምትጮህ ሁላችንም እንደዚሁ አይነት ልማድ እንዳለን ይታወቃል። ግን ስንቶቻችን እግዚአብሔር ሰምቶ የሚመልስ አምላክ ነው፣ ለምኜው ነበር መለሰ፣ እግዚአብሔር ቸርነት አደረገልን በማለት ለምላሽ እንዘጋጃለን? ይሄ አይነት ልማድ ስለሌለን በእውነት እግዚአብሔር ሲመልስ አፋችንን ሞልተን በአጋጣሚና በድል ሳይሆን በእግዚአብሔር ምሕረትና በጎ ምላሽ ጤናማ ነገር እንደሆነልን በማመን እግዚአብሔርን ማመስገን ይገባናል። ስለዚህ የምስጋና ርዕስ እንዲሆንልን ጭምር ማስታወሻ መያዝ መልካም ነው። ከዛ ሲቀጥል በተለይ ደግሞ በክርስቶስ ለምታምኑ አብራችሁን እንዲህ ቆማችሁ ወይም ተንበርክካችሁ ባላችሁበት ሁኔታና እንደው ለጸሎት በሚመች ድባብ አብራችሁን ያላችሁ ሁላችሁ እውቀት፣ የግል ጽድቅ፣ የትኛውም የኑሮ ደረጃ፣ የትኛውም የህይወት መልክ እንቅፋት ሳይሆናችሁ በቴሌቪዥን እንደሚተላለፍ መልእክት ሳይሆን እንደው በአንድ ታዛ ስር በእግዚአብሔር ቀኝ ታች ተንበርክኮ እንደሚጸልይ ሰው አብራችሁን እንድትሆኑ እለምናችኋለሁ። ይሄ በቃ እድሉን ስላገኘን በቴሌቪዥን የማገልገል እድል እግዚአብሔር ስለሰጠን እንደው ዝም ብለን በቴሌቪዥን መስኮት ወደ ሕዝብ የምንወረውረው አገልግሎት አይደለም። እግዚአብሔር አለ፣ የሚሰማ ጆሮን የፈጠረ የሚያይ ዓይኖች የሰጠን ሕያው አምላክ አለ። ይሄ ከግል እውቀታችን መንፈሳዊ ልምዳችን ባለፈ በእውነት እግዚአብሔርን አምነንና ፈርተን በጋራ በፊቱ ብንሆን ነው የምናተርፈው። ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 18 ቁጥር 19 ላይ ከእናንተ ሁለታቸው በማናቸውም ነገር ተስማምታችሁ ወይም ተስማምተው ቢለምኑ የሰማይ አባት ይመልሳል በማለት ጌታ እንደተናገረ በእውነት እግዚአብሔር ተስማምተን የምናደርገውን ጸሎት የሚሰማ ደግሞም የሚመልስ የጌታችን የኢየሱስ ክርስቶስ አባት ነው። አባቴ ያደርግላችኋል ነው ያለው ጌታችን ኢየሱስ ክርስቶስ። ስለዚህ ያለንበትን ሁኔታ ወደ ጎን እናድርገው።
የትኛውንም አይነት ግንዛቤ ሊኖረን ይችላል። የቅዱሳት መጽሐፍት እውቀት ሊኖረን ይችላል። እሱ አይደለም ጉዳዩ። አሁን የእግዚአብሔር ቀኝ ያስፈልገናል። ያለንበትን የትኛውንም የህይወት መልክ ወደ ጎን አድርገን በእግዚአብሔር ፊት ከልብ መውደቅ አለብን። በእግዚአብሔር ፊት ከልብ መጸለይ አለብን። እግዚአብሔር ይሄን ይሻዋል። ያስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ክርስቲያን የሆናችሁ በአብ በወልድ በመንፈስ ቅዱስ ስም የምታምኑ እግዚአብሔር ኢየሱስ ክርስቶስን ወደዚህ ዓለም በመላክ ለሰው ልጅ ያደረገው ምሕረት አሜን ያላችሁ ሁላችሁ ይሄ ጸሎት በእውነት የእናንተም ጭምር ነው። አብራችሁን ተባበሩ። ሁለት ሆነው በምድር ላይ ተስማምተው በሚጸልዩበት አባቴ ነው ያለው ጌታችን ኢየሱስ ክርስቶስ። አሁን ከሁለት በላይ ሆነን እዚህ እንኳን ሆነን መልእክት እያስተላለፍን ያለን ሰዎች እንደምታዩን ሶስት ነን። ከሁለት በላይ ሆነናል። እናንተና መላው ምድሪቱ ደግሞ ብዙዎች ሆነን በእግዚአብሔር ፊት ብንቆም በመከራ የወለደን ልጁን ስለኛ አሳልፎ የሰጠው እግዚአብሔር እንዴት ደስ ብሎት ልመናችንን እንደሚሰማ ኢየሱስ ክርስቶስ የነገረንን በማስተዋል በማመን በፊቱ እንሆናለን። ይሄ በእውነት ማስገንዘቢያ ነው። ከዛ ባሻገር ሚዲያ እንደመሆኑ መጠን ብዙ አይነት ሰው ሊሰማን እንደሚችል እናውቃለን። በክርስቶስ ያልሆናችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እስካሁን ድረስ ለመረዳትም ለማመንም ለማስተዋልም እድል ያላገኛችሁ ወይንም ከዚህ በተለየ የእምነት አስተሳሰብና ሕይወት የምትኖሩ አንድ ነገር ላስታውሳችሁ እወዳለሁ። በአንደኛ ነገሥት ከቅዱሳት መጻሕፍት ነው የምጠቅሰው፣ ምዕራፍ 18 ቁጥር 24 ላይ እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ፣ ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሁን የሚል በቅዱሳት መጻሕፍት ወይም በመጽሐፍ ቅዱስ ላይ የሰፈረ ቃል አለ። ምን ልላችሁ ነው? ይሄንንም የመጽሐፍ ክፍል ላታውቁት ትችላላችሁ። ግን የምናመልከው አምላክ የሚሰማ አምላክ ነው። እስከ ዛሬ ባለ የሕይወት ዘመናችሁ እንደ እምነታችሁ፣ እንደ አስተሳሰባችሁ፣ እንዳደጋችሁበት ባህል ሁኔታ ጸለያችሁ ለምናችሁ ሊሆን ይችላል። እስኪ ከኛ ጋራ በናዝሬቱ በኢየሱስ ክርስቶስ ስም በማለት ተባብራችሁ ጸልዩ። እግዚአብሔር የሚያደርገውን ታያላችሁ። በእውነት የምናመልከው አምላክ የሁላችንም አምላክ ነው። ደግሞ አንድያ ልጁን ኢየሱስ ክርስቶስን ለሁላችን እንደሰጠኛ እናምናለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር እንደሚሰማ የቅዱሳት መጻሕፍት ይናገራሉ። እስኪ በእምነት ሁኑና አብራችሁን ጸልዩ። ሰምቶ የሚመልስ እሱ አምላክ ነው። ስለዚህ እግዚአብሔር የእናንተንም ልመና ይሰማል። በጌታ በኢየሱስ ክርስቶስ ስም ግን ጸልዩ፣ አብራችሁን ሁኑ። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። ኢየሱስ እርሱ ክርስቶስ ነው። ኢየሱስ የነፍስ የሥጋ የመንፈሳችን መድኃኒት ነው። ብቸኛው መፍትሄ ነው። እግዚአብሔር ለሰው ልጆች የሰጠው መድኃኒት ነው። ያለ ክርስቶስ ኢየሱስ ስም እግዚአብሔርን ማግኘት አይቻልም። ስለዚህ በጌታ በኢየሱስ ክርስቶስ ስም እስኪ አብራችሁን ጸልዩና እግዚአብሔር በሕይወታችሁ፣ በሕይወታችን፣ በምድራችን የሚያደርገውን በጋራ እንመልከት። ይሄም ለሕይወታችሁ ሕያው ምስክርነት ይሆንላችኋል። ይህንን እናምናለን። የእግዚአብሔር ጸጋ ይብዛላችሁ። ይህንን የምትሰሙ ሁሉ በእምነትና በፍቅር በእውነት በቅንነት አብራችሁን እንደምትሆኑ ተስፋ አደርጋለሁ። ቅዱሱን ቃል አነባለሁ። እንደዚህ ይላል። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህንን እንጽፍላችኋለን። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። እግዚአብሔር ጸጋና ምሕረት ይብዛላችሁ። በዚህ የሕያው እግዚአብሔር ቃል ማዕቀፍ ውስጥ ሆነን እግዚአብሔርን እንሰማለን። እግዚአብሔር ሰምቶ የሚመልስ አምላክ ነው። ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና ይለናል። ስለዚህ ያለዚህ ደም መንጻት፣ ምሕረት ማግኘት የሚባል ነገር የለም። እግዚአብሔር በክርስቶስ ነው ዓለምን የሚያውቃት። ስለዚህ በኢየሱስ ክርስቶስ ስም በደሙ በኩል ወደ እግዚአብሔር እንቀርባለን። በእግዚአብሔር ፊት ልመና፣ ንስሐ፣ ደግሞ ምስጋና፣ ደግሞ ምልጃ ይዘን በጋራ እንቆማለን። በእውነት እግዚአብሔር ከልጁ ከኢየሱስ ክርስቶስ ስም የተነሳ ይቀበለናል፣ ደግሞም ይመልሳል። እግዚአብሔር ጸጋ ይብዛላችሁ፣ ይብዛልን። እንግዲህ ይህን ጊዜና ወቅት ባማከለ ሁኔታ ልባችንን ወደ እግዚአብሔር ቃል የቃሉ ባለቤት ወደ ሆነውም ወደ አምላካችን እግዚአብሔር ያቀናል። ባለን ጊዜ ሁሉ መግቢያዬም ላይ እንደተናገርኩት የመጽሐፍ ቅዱስን መሰረት ያደረጉ ትምህርቶች ወደኛ ልብ በሕያው እግዚአብሔር ጸጋ ይመጣሉ። የዚህን ክፍለ ጊዜ አገልግሎት ወንድማችን ሙሉ ቀን ያካፍለናል። እግዚአብሔር ለሁላችንም በሚሆን ምክር፣ ትምህርት፣ ተግሳጽ በመንፈስ ቅዱስ በእውነት ከኛ ጋር ስለሚሆን እግዚአብሔርን ከወዲሁ እናከብራለን። ክብርና ምስጋና ለአምላካችን ይሁን። ወደ ቃሉ እንሄድ።
ቃለ ዓዋዲ የአዋጅ ቃል፣ ቃለ ዓዋዲ የአዋጅ ቃል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ ይህንን መርሃ ግብር የምትከታተሉ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አምላካችን እግዚአብሔር በዚህ ዕድሜ፣ በዚህ ዘመንና በዚህ ጊዜ ፊታችንን ወደ እርሱ እንድንመልስ እንዲህ ያለ ጊዜ ሰጥቶናል። አምላካችን እግዚአብሔር ስለ ራራልን ሊቀበለንም ደግሞ ስለወደደ እጅግ አድርገን እናመሰግነዋለን። እግዚአብሔር በዚህ በሰጠን ጊዜ በአምላካችን በእግዚአብሔር ቃል ላይ ተመስርተን በቃሉ መሰረት እንድንጸልይ በንስሐና በተመለሰ ልብ እግዚአብሔርን እንድንፈልገው ከቃሉ የምንነጋገር ይሆናል። እንግዲህ በዚህ በሚኖረን ጊዜ ዋና ሀሳብ የሚሆነን ሕዝብ በእግዚአብሔር ላይ ሲያምፅ፣ በእግዚአብሔር ላይ ማመፅ የሚያመጣውን ውጤት በተከታታይ ለ3 ቀናት አብረን የምንመለከት ይሆናል። እንግዲህ ስለ አመፅ ብዙዎቻችን እናውቃለን፣ ወይም ደግሞ አብዮት ተብሎ ስለሚታወቀው ሰው በቤተሰቡ ላይ፣ በመንደሩ ላይ፣ በአካባቢው ላይ እንዲሁም ደግሞ በመንግስት ላይ አመፅ ሊያስነሳ ይችላል። ያንን አመፅ በተለያየ መንገድ ይገልጻል። በተለያየ መንገድ አመፁንም ያከናውናል። ልክ እንዲሁ በፈጣሪው ላይ በእግዚአብሔር ላይ አመፅ ያስነሳል።
ለዚህ መነሻ የሚሆነን ወይም ደግሞ እንደ እግዚአብሔር ቃል የምናነበው በአንዱ ሰው ምክንያት ኃጢአት ወደዚህ ዓለም ገባ ተብሎ ተጽፏል። በሮሜ ምዕራፍ 5 ቁጥር 12 ላይ ኃጢአት አመፅ መሆኑ ታውቋል። ታዲያ የተወደዳችሁ በዚህ ሰዓት ይህንን ቃል የምትሰሙ ሁላችንም በየትኛው ቦታ ላይ እንደቆም ራሳችንን የምንመረምር ይሆናል። የእግዚአብሔርን ቃል የምናነብ በእግዚአብሔር ቃል ራሳችንን እንፈትሻለን። በእግዚአብሔር ቃል ራሳችንን እንመዝናለን። ምክንያቱም ሕግ ያለው በሕግ እንደሚጠየቅ፣ በሕግ ውስጥ የሌለ ደግሞ ያለ ሕግ እንዲሁ እንደሚጠየቅ የእግዚአብሔር ቃል ይነግረናል። ስለ አይሁድና ስለ አሕዛብ በሚናገረው በሮሜ መልእክት ላይ ተጽፎ እንደምናገኘው እንግዲህ አሁን ከሰማይ በታች ክርስቲያን የሆኑ በርካታ በዓለም አቀፍ ደረጃ እግዚአብሔርን የሚያመልኩ አሉ። እንደ ክርስቶስ ተከታይነታችን በወንጌል የምንመዘን ይሆናል። እንዲሁ ደግሞ ከቤተ ክርስቲያን ውጭ ያሉ ወደ ክርስቶስ ቤተ ክርስቲያን ሁል ጊዜ የምትጠራቸው በክርስቶስ ኢየሱስ ያለውን ሕይወት ባለመቀበላቸው በፍርድ ስር እንዳሉ የእግዚአብሔር ቃል ይናገራል። በአጠቃላይ ግን እግዚአብሔር ይህንን ጊዜ ስለሰጠን ለሰው ልጅ ሁሉ እግዚአብሔር ያስፈልገዋል። እግዚአብሔር ከእኛ ጋር እንዳለ የምናምንም ደግሞ ራሳችንን እንድንፈትሽና ወደ እግዚአብሔር እንድንመለስ በመግቢያው እንደተባለው ኃጢአት የሌለበት የለም። በዚህ መንፈስ ሆነን የምንነጋገር ይሆናል። እግዚአብሔር አምላካችን ይረዳናል። ስሙ የተባረከ ይሁን። እንግዲህ ኃጢአት ከላይ አመፅ ነው ካልን፣ ሰውም በእግዚአብሔር ላይ የሚያምፅ ከሆነ በመጽሐፍ ኃጢአት እጅግ የከፋ ውጤት ያመጣል። ኃጢአት ዋጋው ሞት እንደሆነ ሐዋርያው ጳውሎስ በሮሜ መልእክት ምዕራፍ 6 ቁጥር 23 ላይ እንዲህ ብሎ ተናግሯል። የኃጢአት ደሞዝ ሞት ነው ይላል። እንግዲህ አመፅ በእግዚአብሔር ፊት ወደ ሞት ሊወስድ ይችላል። ኃጢአትን እንደ ቀላል ነገር ልናየው አይገባም። ምክንያቱም አሁን በዓለም ላይ የምናየው አጠቃላይ ነገር የኃጢአት ውጤት እንደሆነ እናምናለን። ምክንያቱም ሰው ከእግዚአብሔር ጋር የነበረው ኅብረት በኃጢአት ምክንያት ፈርሷል። ከዚህ የተነሳ ሰው ከባልንጀራው ጋር ያለውም ግንኙነት እንዲሁ ደፍርሷል። ኃጢአት ያላመጣው ጉስቁልና ያላስከተለው ውድመት የለም። ኃጢአትን ተሸክሞ መኖር፣ በኃጢአት መመላለስ፣ ኃጢአትን ሕይወት ማድረግ በእግዚአብሔር ዘንድ አጸያፊ ነው። ስለዚህ አሁን በሚኖረን ተከታታይ የሁለት የሶስት ቀን ከኔ ጋር ይህንን የሚያሳይ የእግዚአብሔርን ቃል ተጠቅመን ሕይወታችንን የምንፈትሽ ይሆናል። የእግዚአብሔር ቃል መስታወት ነው ሕይወታችንን የምናይበት። ምክንያቱም ክርስቲያኖች በቅዱሳት መጻሕፍት እናምናለን። በብሉያትና በአዲስ ኪዳን መጻሕፍት በተገለጠው የእግዚአብሔር ሐሳብ መሰረት ሁልጊዜም ሕይወታችንን እንመዝናለን። መጽሐፍም በሃይማኖት ስትኖሩ ራሳችሁን መርምሩ ተብሎ ተጽፏል። ሁል ጊዜ ንጹሕና ጻድቅ አምላካችን እግዚአብሔር ብቻ ነው። በዚህ መርሃ ግብር ለእኛ የሚያገለግለን የመጽሐፍ ቅዱስ ክፍል የነቢዩ ኤርምያስ ሰቆቃወ ተብሎ የሚታወቀው መጽሐፍ ይሆናል። በዚህ መጽሐፍ ውስጥ እግዚአብሔር በዛ ዘመን የነበረውን ኃጢአትና ውድቀት እንዲሁም አጠቃላይ የሕዝብ ዓመፅ ውጤት ይነግረናል። አሁን ያለንበት ጊዜ ምንም እንኳ በአንዳች ምክንያት በዓለም ላይ በተፈጠረው የበሽታ ወይም የወረርሽኝ ምክንያት ብዙ ሰው በቤቱ ተቀምጧል።
ብዙዎቻችን ቅዱሳት መጻሕፍትን ወደ መመርመር ተመልሰናል። ወደ ጸሎትና ወደ ንስሐ ገብተናል። እንዲህ ያሉ ነገሮች ምንም እንኳ ሁል ጊዜ እየተጠበቁ ንስሐ የምንገባበት ሁኔታ ባይሆንም እግዚአብሔር እንዲህ ባለ ሁኔታ ውስጥ እንድናልፍ ከፈቀደ ለእኛ ታላቅ እድል ነው። ምክንያቱም ሁል ጊዜ እግዚአብሔር አምላክ ነው። ሁል ጊዜ እግዚአብሔር ጻድቅ ነው። ሁል ጊዜ እግዚአብሔር ኃጢአትን ይጸየፋል። ሆኖም በስብከት አገልግሎታችን ሁሌም በዚህ የመስባክ አደባባይ ቆመን ስንናገር ሰው ከእግዚአብሔር ጋር እንዲታረቅ ፊቱን ወደ እግዚአብሔር እንዲመልስ ሕይወታችን፣ ኑሯችን፣ ቤተሰባችን፣ ምድር በአጠቃላይ በእግዚአብሔር ሐሳብ እንድትመራ ነው አገልግሎታችን። እንግዲህ አሁን ስለተቀመጥን እግዚአብሔር ይሄንን ነገር እንድንሰማ እድል ሰጥቶናል። ለንስሐ ተነሳስተናል። ለጸሎት ተነሳስተናል። ወደ ቃሉ ለመመለስ ተነሳስተናል። መንፈስ ቅዱስ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል ተብሎ በመጽሐፍ እንደተጻፈ አሁን በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን እስከ ምድር ዳርቻ ይህንኑ ስራ እየሰራ ነው። ክርስቶስ ኢየሱስን የማያውቁ ወደ ክርስቶስ ኢየሱስ በመምጣት ነፃ እንዲሆኑ ከኩነኔ እንዲያመልጡ ወንጌል በዓለም ሁሉ እየተሰበከ ነው። ለዚህም ነው መጽሐፍ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ይሰበካል ተብሎ የተጻፈው። ላላመኑት እንዲህ እንሰብካለን። አምነን በቤቱ ላለንም ደግሞ ኃጢአትን በመስራት እግዚአብሔርን በመደፋፈር በፊቱ እንዳንመላለስ እንደገና የእርምት ሕይወት እንድንወስድ በጋራ እንግዲህ ጸሎት ጀምረናል። በዚህ ቆይታ የእግዚአብሔር ቃል እንደሚረዳን እሙን ነው። እግዚአብሔርም ይረዳናል። ታዲያ ዛሬ የምንመለከተው የመጀመሪያው የሚሆነው በሰቆቃ ኤርምያስ ላይ ተመስርተን የሕዝብ ኃጢአተኝነት ወይም እምቢተኝነት ላይ የምናተኩር ይሆናል። ሕዝብ በኃጢአት እምቢ ይላል፣ አንገቱን ያደነድናል፣ ያለ እግዚአብሔር ወደ ገዛ ፈቃዱ ሊያዘነብል ይችላል። ሁላችንም ክርስቲያኖች እንደምናውቀው ማታምኑ በክርስቶስ ኢየሱስ የሚገኘውን ሕይወት ያልተቀበላችሁም ብትሆኑ በአመፅ ውስጥ በእምቢታ ውስጥ እንዳላችሁ ልነግራችሁ እወዳለሁ። ምክንያቱም የእግዚአብሔር ቃል ይህንን ስለሚመሰክር። በሁለተኛ ደረጃ እንዲሁ ቀጥለን ነገ የምንመለከተው አመፅ የሚያስከትለውን ውጤት ነው። ኃጢአት ካለ ፍርድ አለ። እግዚአብሔር ከዚህ እንዲያስመልጠን በሚቀጥለው ጊዜ በዚህ ላይ አተኩረን በሰቆቃው መጽሐፍ ላይ እንመሰረታለን። ሶስተኛው ከዚህ መዳኛው መንገድ ምንድን ነው፣ መጽሐፉ ምን ይላል የሚለውን መሰረት የምናደርግ ይሆናል። እንግዲህ የሰቆቃውን መጽሐፍ ለመረዳት ምንድን ነው ምክንያቱ? ይሄ መጽሐፍ ለመጻፍ ያበቃው በዛ መጽሐፍ ውስጥ ምንድን ነው በእንዲህ አይነት ሁኔታ ነገሮች እንዲገለጡ ያደረገው? ለምን እግዚአብሔር ተቆጣ? ለምን እግዚአብሔር ፍርድን አመጣ? ለምንድን ነው ነቢዩ የሚያለቅሰው? ለምንድን ነው የሚያዝነው? ለምንድን ነው የሚተክዘው? ለምንድን ነው ሕዝብ የተፈናቀለው? ለምንድን ነው ኢየሩሳሌም የወደመችው? ለምንድን ነው ጽዮን የወደቀችው? ለዚህ ምላሽ ይሆን ዘንድ በመጀመሪያ በሁለተኛ ዜና ምዕራፍ 36 ቁጥር 11 እስከ 21 ተጽፎ የሚገኘውን በጋራ የምናነብ ይሆናል። የማነብላችሁ ከአዲሱ መደበኛ ትርጉም ይሆናል። ሴዴቅያስ በነገሰ ጊዜ ዕድሜው 21 ዓመት ነበር። በኢየሩሳሌም ተቀምጦም 11 ዓመት ገዛ። እርሱም በአምላኩ በእግዚአብሔር ፊት ክፉ ድርጊት ፈጸመ። የእግዚአብሔርን ቃል በተናገረው በነቢዩ በኤርምያስ ፊትም ራሱን ዝቅ አላደረገም። እንደዚሁም በእግዚአብሔር ስም አምሎት በነበረው በንጉሡ ናቡከደነጾር ላይ አመፀ፣ አንገቱን አደነደነ፣ ልቡንም አጠነከረ እንጂ ወደ እስራኤል አምላክ ወደ እግዚአብሔር አልተመለሰም። ከዚህም በላይ የካህናቱና የሕዝቡ መሪዎች ሁሉ አጸያፊ የሆኑትን የአሕዛብ ልማዶች በመከተልና በኢየሩሳሌም የተቀደሰውን እግዚአብሔርን ቤተ መቅደስ በማርከስ ባለመታመናቸው ከጊዜ ወደ ጊዜ እየባሱ ሄዱ። የአባቶቻቸው አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ መልእክተኞቹን ይልክላቸው ነበር። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪነሳሳና ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ላይ ተሳለቁ፣ ቃሉን ናቁ፣ ነቢያቱንም አቃለሉ። ስለዚህ የባቢሎናውያንን ንጉሥ አመጣባቸው። እርሱም ወጣቶቻቸውን በቤተ መቅደሱ ውስጥ በሰይፍ ፈጀ። ወጣቱንም ሆነ ወጣቲቱን፣ ሽማግሌውንም ሆነ በዕድሜ የገፋውን አላስቀረም። እግዚአብሔር ሁሉንም ለናቡከደነጾር አሳልፎ ሰጠው። እርሱም ትልልቁንም ሆነ ትንንሹን የእግዚአብሔርን ቤተ መቅደስ ዕቃ በሙሉ እንዲሁም የእግዚአብሔርን ቤተ መቅደስ ሀብት የንጉሡንና የሹማምንቱን ሀብት ሁሉ ወደ ባቢሎን አጋዘ። የእግዚአብሔርን ቤተ መቅደስ በእሳት አቃጠሉ። የኢየሩሳሌምን ቅጥሮች አፈረሱ። ቤተ መንግሥቱን በሙሉ አቃጠሉ። በዚያ የነበረውን የከበረውን ዕቃ በሙሉ አጠፉ። ከሰይፍ የተረፉትን ቅሬታዎች በምርኮ ወደ ባቢሎን ወሰዷቸው። እስከ ፋርስ መንግሥት መነሳትም ድረስ የእርሱና የልጆቹ አገልጋዮች ሆኑ። ምድሪቱም የሰንበት ዕረፍት አገኘች። በኤርምያስ የተነገረው የእግዚአብሔር ቃል ይፈጸም ዘንድ 70 ዓመት እስኪያበቃ ድረስ ባድማ በነበረችበት ዘመን ሁሉ አረፈች። ስለዚህ ቃል እግዚአብሔርን እናመሰግነዋለን። እንግዲህ በእግዚአብሔር ቃል ውስጥ ተጽፎ እንደምናገኘው እግዚአብሔር ሕዝቡን ከግብፅ አውጥቶ በከነዓን ምድር ካቋቋመ በኋላ እነሆ የሰለሞን ልጅ ሮብዓም በእስራኤል መካከል ለሁለት መከፈል ምክንያት ሆኗል። የእስራኤል ሕዝብ ለሁለት ተከፍሎ በሰሜንና በደቡብ ከሰፈረ በኋላ በሰሜን አቅጣጫ የሚገኘው በኢዮርብዓም የሚተዳደረው ሕዝብ ወደ ኢየሩሳሌም እንዳይወጣ ኢዮርብዓም በዛ እግዚአብሔርን ከሚያመልኩ ወይም ደግሞ ወደ ኢየሩሳሌም ተመልሶ በመሄድ እግዚአብሔርን ከሚፈልጉ ወደ መቅደሱም ከሚሰበሰቡ ስልጣኑን በዚህ ምክንያት ከማጣት ሕዝቡን ወደ ጣዖት ፊቱን እንዲያዞር ምክንያት ሆኗል። እንግዲህ ከዚህ ጊዜ ጀምሮ በሰሜን የሚገኙ የእስራኤል ነገስታት ሙሉ ለሙሉ ማለት በሚያስችል ሁኔታ ለነቢያት እጅግ አስቸጋሪ፣ ለእግዚአብሔርም ደግሞ ልባቸውን ያደነደኑ ቃሉን የማይሰሙ እንደ ሐሳባቸው የሚሄዱ ሆኖ ተገኝቷል። እንግዲህ እግዚአብሔር በዚህ ምክንያት በሰሜን አቅጣጫ ያለውን 10ሩን ነገድ ለአሕዛብ ነገስታት አሳልፎ ሰጥቷል። እግዚአብሔር ልቡና ሐሳቡ መንፈሱ በደቡባዊ አቅጣጫ በዳዊት ቤት እንደነበር ይታወቃል። ከዳዊት ቤት ስለሚነሳው መሲህ እግዚአብሔር ለአብርሃም ስለሰጠው ተስፋ ለዳዊትም ስለገባው ኪዳን ሁለቱን ነገድ ለረጅም ጊዜ ጠብቆ አቆይቷል። ሆኖም ከተለያዩ ነገስታት መካከል በተለይ ከነ ኦዚያም በኋላ የተነሱ ነገስታት ለእግዚአብሔር የተመቹ አልነበሩም ከሕዝቅያስና ከኢዮስያስ በስተቀር። በነቢዩ ኢሳይያስ ዘመን አራት ነገስታት እንደነበሩ ይታወቃሉ። እነሱም ዖዝያን፣ ኢዮአታም፣ አካዝና ሕዝቅያስ ናቸው። ሁሉም የየራሳቸው ብርቱ ጎን ቢኖራቸውም ሕዝቡን ከእግዚአብሔር በማራቅ አንዳንዶቹ የከፋ ነገር ሲያደርጉ ታይቷል። በዚህ ዘመን የነበሩ ካህናት፣ በዚህ ዘመን የነበሩ ነቢያት ለእግዚአብሔር ባለመመቸት ሕዝቡን ከእግዚአብሔር ሐሳብ በማውጣት ትልቅ ሚና ተጫውተዋል። እንግዲህ ከነቢዩ ኢሳይያስ በኋላ ወደ አገልግሎት የገባው ኤርሚያስ ሰፊ አገልግሎት እንደሰጠ ይታወቃል። ኤርሚያስ በኢዮስያስ ዘመነ መንግስት ነው አገልግሎት የጀመረው። እንግዲህ እሱ በኢየሩሳሌም አገልግሎት መስጠት ሲጀምር በኢየሩሳሌም የሚገኘው ሕዝብ አብዛኛው ማለት ይቻላል ከእግዚአብሔር ውጪ የሚሄድ ነበር።
ይልቁን ከእግዚአብሔር ሕግ ውጪ በማፈንገጥ ጣዖት አምላኪ በመሆን እግዚአብሔርን ወደ ማሳዘን ገብቷል። በዚህ የምንረዳው እግዚአብሔር ሕዝቡን ይጠብቅ የነበረው ወይም ደግሞ በመካከላቸው የነበረው የብሉይ ኪዳን ሕግ ወይም ኪዳን ነበር። ሕዝቡ ኪዳኑን አላከበረም፣ ስርዓቱንም አልጠበቀም። አገልጋዮችም ለእግዚአብሔር አልተመቹም። በዚህ ምክንያት በሕዝቡና በእግዚአብሔር መካከል መራራቅ ተፈጥሯል። ምንም እንኳ አንዳንድ ነገስታት በመካከል እየተነሱ ሕዝቡን ወደ ተሐድሶ በመጥራት ሕይወታቸው እንዲታደስ ጥረት ቢያደርጉም አልተሳካም፣ ሙሉ ለውጥም አልተገኘም። ኤርምያስ እስከ መጨረሻው ሰዓት ይሁዳ እስክትማረክ እስራኤል እስክትፈርስ በዛ የነበረ የዓይን እማኝ ነው። እንግዲህ እግዚአብሔር ትንቢት እንዲናገር፣ እንዲገስጽ፣ እንዲዘልፍ፣ እንዲያስተምር ነቢዩ ኤርምያስን ልኮታል። አሁን እንዳነበብነው በሁለተኛ ዜና የምንረዳው እግዚአብሔር በተደጋጋሚ ቃሉን ወደ ሕዝቡ ይልክ ነበር፣ ነቢያቱንም ይልክ ነበር። ሕዝቡ ግን አልሰማም፣ ነገስታቱም አልተቀበሉም፣ በእግዚአብሔር ላይ አመፁ እንጂ። የሴዴቅያስን ታሪክ እንኳ አሁን እንዳነበብነው ነው። ሴዴቅያስ የመጨረሻው የይሁዳ ንጉሥ ነው። ይህ ሰው ስሙ ትልቅ ነው፣ ምክንያቱም ትርጉሙ የመሲሁን ስም የያዘ ነው። ብዙዎች ይተማመኑበት ነበር። እግዚአብሔር ጽድቃችን የሚል ትርጉም አለው ስሙ። እንደ ስሙ አልሆነም። በእግዚአብሔር ላይ አመፀ፣ አንገቱንም አደነደነ፣ የእግዚአብሔርንም ሐሳብ ለመቀበል አልወደደም። በቤተ መንግስት ይሄ ሲሆን እንዲሁ በቤተ መቅደስም ደግሞ የውሸት አምልኮ፣ የውሸት የዕጣን ማቅረብ፣ በሐሰት መስዋዕት ማቅረብ፣ እግዚአብሔር የማይደሰትበትን ነገር ማድረግ በካህናቱ ዘንድ የተለመደ ነበር። በሕዝቡም ዘንድ የእግዚአብሔር ስም ቀሎ ነበር። ይሄ እንግዲህ ከላይ እንደጠቀስነው የሕዝብን አመፅ ያሳያል። ሕዝብ በእግዚአብሔር ላይ አመፀ፣ እግዚአብሔርን መስማት ተወ፣ ኪዳኑን አፈረሰ። እግዚአብሔር ለሕዝቡ ታላቅ ነገር ነበረው፣ ነገር ግን እግዚአብሔርን መስማት አልወደዱም። በዚህ ምክንያት ይለናል ቃሉ እግዚአብሔር አሳልፎ ለሌላ ለአሕዛብ ነገስታት አሳልፎ ሰጣቸው ይላል። እንግዲህ ይሄንን መንፈስ ተከትሎ የተጻፈ ነው የሰቆቃው ኤርምያስ መጽሐፍ። ከዜና መዋዕል ወደ ኢሳይያስም ስንሄድ ኢሳይያስ ስለዚህ ዘመን አስከፊነት እንዲህ ብሎ ይመሰክርልናል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 21 እስከ 23 እንዲሁ የምንረዳው አንድ ሐሳብ አለ። እንዲህ ተብሎ ተጽፏል። ታማኝ የነበረች ከተማ እንዴት አመንዝራ እንደሆነች ተመልከቱ። ቀድሞ ፍትሕ የሞላባት ጽድቅ የሰፈነባት ነበረች። አሁን ግን የነፍሰ ገዳዮች ማደሪያ ሆነች። ብርሽ ዝጓል፣ ምርጥ የወይን ጠጅሽ ውሃ ገባው። ገዢዎችሽ አመፀኞችና የሌባ ግብረ አበሮች ናቸው። ሁሉም ጉቦን ይወዳሉ፣ እጅ መንሻንም በብርቱ ይፈልጋሉ። አባት ለሌላቸው አይቆሙም፣ የመበለቶቹንም አቤቱታ አይሰሙም ይላል። ሁሉም የእግዚአብሔር ሰዎች ነቢያት እነ ዕንባቆምም ቢሆኑ በዚህ ዘመን የነበሩ ሰዎች ስለነበሩ ፍትሕ ድል ነስቶ አይወጣም። እናት አባት የሌላቸው ፍትሕ ይጎልባቸዋል። መበለት ፍትሕ ይጎልባታል። እግዚአብሔርን የሚሰማ የለም። እግዚአብሔርን የሚያከብር የለም። ፊቱን ሁሉም ከእግዚአብሔር አዙሯል። አንዳንዶች በመንደራቸው ልዩ ልዩ የአምልኮ ስርዓት ውስጥ ገብተዋል። ሐሰተኞች ሐሰተኛ መልእክት ወደ ሕዝቡ ያመጣሉ። ሕዝቡ በኃጢአት ወደ መታጠብ ገባ። እንግዲህ ሕዝብ ሁሉ በእግዚአብሔር ላይ አመፀ ማለት ነው። ይሄ ሁሉ ሕዝቡን ወደ ፍርድ ይገፋ ነበር። ይሄ ሁሉ ሕዝቡን ወደ ሞት ይገፋ ነበር። ምክንያቱም የኃጢአት ደሞዝ ሞት ነው ተብሎ ተጽፏል። ያለ ደምም ለኃጢአት ስርየት የለውም መጽሐፍ እንደሚለው የሰዎች ኃጢአት የሰዎች አመፅ እየጨመረ በሄደ ቁጥር እግዚአብሔር መልእክተኞችን ይልካል። አሁን እንኳ እግዚአብሔር በምድር ላይ ቃሉን የሚናገሩ ብዙዎችን ልኳል። ነገር ግን ጥቂቶች ብቻ በዚህ በእግዚአብሔር ቃል እንደሚደሰቱ፣ የእግዚአብሔርን ቃል እንደሚሰሙ፣ በእግዚአብሔር ሐሳብ እንደሚኖሩ እናውቃለን። ምክንያቱም ብዙዎች ለእግዚአብሔር ቃል ጊዜ የላቸውም። እግዚአብሔርንም የሚያከብሩበት ልብ የላቸውም። ሁሉም ከእግዚአብሔር ሐሳብ ውጪ ይራመዳሉ። ይሄ እግዚአብሔርን እናምናለን በሚሉ በክርስቲያኖች መካከልም እየታየ ነው። እግዚአብሔር መፈራቱ ቀርቷል። ሰውንም ማፈር ቀርቷል። ሰው የገዛ ልቡ እንዳሳየው የሚፈጽምበት የሚተገብርበት ጊዜ ነው። እንግዲህ ሕዝብ እያመፀ በሄደ ቁጥር፣ ኃጢአት እየበዛ በሄደ ቁጥር፣ ካህናት ከሕዝቡ ጋር እየተበላሹ በሄዱበት ጊዜ፣ መሪዎችም እንዲሁ እግዚአብሔርን የሚያሳዝን የሚያደርጉ ከሆነ ነገሮች እየተበላሹ እየተበላሹ መሄዳቸው አይቀሬ ነው። ወገኖቼ ይህንን ቃል የምትሰሙ የኛም እንዲሁ ይነበባል። በዚህ ጊዜ ሕይወታችን በብዙ ኃጢአት ውስጥ ይገኛል። በሚያምኑት መካከልም ይሆን በማያምኑት መካከል በዓለም ሁሉ በዚህ ጊዜ እግዚአብሔር የማይፈለግበት ጊዜ ሆኗል። ይህንን በሕግ በመደንገግ በፖሊሲ በመደንገግ ሰዎች ያለ እግዚአብሔር እንዲኖሩ በብዙ ቦታ ይሰራል። እግዚአብሔር የነበረው መከበር በአብያተ ክርስቲያናትም ዝቅ እያለ ሄዷል። ከዚህ የተነሳ ብዙዎቻችን በኃጢአት እየተንገላታን እንገኛለን። በተዘዋዋሪ በእግዚአብሔር ላይ አምፀናል ማለት ነው። ይሄንን ለማሳየት ነው እንግዲህ የሰቆቃወ ኤርምያስ መጽሐፍን የምንጠቀመው። ኤርምያስ በዘመኑ የነበረውን የይሁዳ ኃጢአት እንዲህ ይገልጣል። እንግዲህ የኃጢአት ብዛት በሕዝቡ ላይ ከልክ በላይ መሆኑን እንመለከታለን። የይሁዳ ኃጢአት በዝቷል ይላል። ከገደብ አልፏል፣ ጽዋው ሞልቷል። ኃጢአት በኃጢአት ላይ ቀን በቀን እየበዛ ሄዷል። በምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ ስለ ኃጢአቷ ብዛት እግዚአብሔር አስጨንቋታል ይላል። ይሁዳ ኃጢአት በዝቶባታል። መግቢያ መውጫው በኃጢአት ተይዟል። ሕዝቡ ሁሉ በኃጢአት ውስጥ ተዘፍቋል ይላል። ኃጢአተኛ ሆናለች። በአንጻሩ ልክ በዚህ ዘመን እንደምናየው ማለት ነው። ሰው ሁሉ በኃጢአት ይኖራል፣ በኃጢአት ይኮራል፣ በኃጢአት ይወዳደራል። አንዱ ከአንዱ ለመብለጥ መጽሐፍ እንደሚለው ማለት ነው። ኃጢአተኞች ከኃጢአተኞች ጋር የሚወዳደሩበት ጊዜ ነው። በምዕራፍ 1 ቁጥር 9 ላይም እንዲህ ይላል፣ አዳፋዋ በልብሷ ዘርፍ ነበር፣ ፍጻሜዋን አላሰበችም። የይሁዳ ኃጢአት በልብሷ ላይ ይታይ ነበር። ልክ ልብስ ላይ ልብስን የሚያስጌጡ ነገሮች እንደሚሰሩ ሁሉ፣ እንደሚጣፉ ሁሉ የይሁዳ ኃጢአት እንዲሁ በአደባባይ ይታይ ነበር። እርሷ ግን ኃጢአቷን አላሰበችም ይላል። አሁንም በየቤታችን፣ በየመንደራችን፣ በትውልዱ ሁሉ፣ በምድር ሁሉ ኃጢአት እንዲህ በዝቷል። የኃጢአት ብዛት ከልክ አልፏል። ጽዋው ሞልቷል። በኃጢአት ላይ ኃጢአት፣ በኃጢአት ላይ ኃጢአት እየሰራን እንገኛለን። እንዲህ ይላል በምዕራፍ 2 ቁጥር 13 ላይ፣ የኢየሩሳሌም ሴት ልጅ ሆይ ምን እመሰክርልሻለሁ? በምንስ እመስልሻለሁ? ድንግሊቱ የጽዮን ልጅ ሆይ አጽናናሽ ዘንድ በምን አስከትልሻለሁ? ስብራትሽ እንደ ባህር ታላቅ ነውና የሚፈውስሽ ማን ነው? ነቢያቶችሽ ከንቱና ሐሰተኛ ራእይ አይቶልሻል። ምርኮሽን ይመልሱ ዘንድ በደልሽን አልገለጡም፣ ከንቱና የማይረባ ነገርንም አይተውልሻል ይላል። የኃጢአቷ ብዛት ኃጢአቷን ቀን በቀን የሚጨምሩ በይሁዳ ላይ አገልጋዮቿ፣ ካህናቶቿ፣ ነቢያቶቿ ናቸው። ኃጢአት በዝቷል፣ ስለ ኃጢአታችን ንስሐ እንግባ አይሉም ነቢያቶቿ። ነቢያቶቿ የሚገላትን የሚያጠፋትን ከንቱ ነገር ያዩላታል። የሐሰት ትንቢት ይነግሯታል። የሐሰት ራእይ ያዩላታል። ኃጢአት ይሁዳን አጥለቅልቋታል። በእግዚአብሔር ዓይን ፊት ይሁዳ ኃጢአተኛ ሆናለች። ነገር ግን ካህናቶቿ ይህንን አልነገሯትም። ነቢያቶቿ ይህንን አልነገሯትም። እርሷ ግን በኃጢአት ተሞልታለች። አሁንም ወገኖቼ የእግዚአብሔር ቃል የሚነግሩን፣ የእግዚአብሔርን ቃል የሚያስተምሩን አብያተ ክርስቲያናት ሰዎች የሚደሰቱበትን፣ ሰዎች የሚረኩበትን፣ ሰዎች የራሳቸውን ምኞት የሚፈጽሙበትን ቃል ያቀርቡላቸዋል። ዓለምም ቢሆን በኃጢአት ውስጥ ተዘፍቋል። መንግስታት ቢሆኑ በከፍተኛ ደረጃ ያሉ፣ በዝቅተኛ ደረጃ ያሉ ሁሉም፣ ነገር ግን ከዚህ ኃጢአት ተመለሱ የሚል የለም። ኃጢአት ዘመናዊ ሆኗል። ኃጢአት ስልጣኔ ሆኗል። ሰው ሁሉ የራሱን ይፈልጋል፣ የእግዚአብሔርን የሚፈልግ የለም። በዚህ ምክንያት አንዳንዶች ስለ ኃጢአታቸው ንስሐ ከመግባት ይልቅ ኃጢአት የሚያበረታቱ ትምህርቶችን ይከተላሉ። በኃጢአት ውስጥ ለመኖር ብዙዎች ቆርጦ ተነስቷል። ነገር ግን ነቢዩ ኤርምያስ እንደሚለው ነው፣ ይህ ሁሉ አይጠቅምም። ቀጥሎም እንዲህ ይላል በምዕራፍ 4 ቁጥር 6 ላይ ከሰዶም ኃጢአት ይልቅ የወገኔ ሴት ልጅ ኃጢአት በዛ ይላል። በሰዶምና በገሞራ ከነበረው ኃጢአት ይልቅ የይሁዳ ኃጢአት በዛ ይላል። ይህንኑ ኢሳይያስ በምዕራፍ 1 ላይ ተናግሯል። እናንተ የሰዶም ሰዎች ሆይ፣ እናንተ የገሞራ ሰዎች ሆይ እያለ ማለት ነው። የይሁዳ ኃጢአት ከመብዛቱ የተነሳ ነው። አሁን በዚህ ጊዜ ወገኖቼ በዓለም ሁሉ ከሰዶምና ከገሞራ የሚበልጥ ኃጢአት አለ። በአብያተ ክርስቲያናት መካከል ኃጢአት አለ። በቤተ ክርስቲያን መሪዎች መካከል ኃጢአት አለ። በአገልጋዮች መካከል ኃጢአት አለ። በቤተሰብ መካከል ኃጢአት አለ። በልዩ ልዩ ተቋማት ውስጥ ኃጢአት አለ። ፍርድ ጎሏል። እግዚአብሔር አልተፈራም። ኃጢአታችን ከልክ በላይ ሆኗል። ኤርምያስ የእግዚአብሔርን ሕዝብ በሕግ ይሞግታል። እኛም በዚህ በእግዚአብሔር ቃል እርስ በርስ ልንሞጋገት ይገባል። የእግዚአብሔር ቃል በኃጢአት ውስጥ እንዳለን ይነግረናል። የእግዚአብሔር ቃል የሕይወታችን መስታወት ነው። በዚህ ሰዓት ዓለምን የማያውቅ፣ ዓለም ያለችበትን ሁኔታ የማይረዳ የለም። ስለዚህ የእኛም ኃጢአት ከሰዶምና ከገሞራ በላይ ነው። ምንገባው ንስሐ፣ የምንጸልየው ጸሎት፣ የምንመለሰው መመለስ እውነተኛ ንስሐ ሊሆን ይገባል። በእውነት ኃጢአታችንን ልናውቅ ይገባል። ኃጢአታችን ከመስፈሪያ አልፏል፣ ከጽዋውም አልፏል። ይህንን ልናስተውል ይገባል። እንዲህ ይላል አሁንም የዛን ዘመን ሰውን በምዕራፍ 4 ቁጥር 13 ላይ የሰቆቃወ ኤርምያስ መጽሐፍ የጻድቃንን ደም በውስጧ ስላፈሰሰች ስለ ነቢያቶቿ ኃጢአትና ስለ ካህናቶቿ በደል ነው ይላል። ብዙ እውነተኛ ሰዎች በይሁዳ ተገድለዋል። እውነተኞች ተቀባይነት አጥተዋል። ኃጢአተኞች በከተማይቷ ሰፍረዋል፣ በስልጣን ሰፍረዋል፣ በቤተ መቅደሱም ከትመዋል። እነሆ ልክ በዚህ ዘመን እንዳለው ማለት ነው። ጻድቅ 2-3 ቀን አያድርም። ምክንያቱም ኃጢአት ከልክ ስላለፈ ሰዎች ከጻድቅ ይልቅ ኃጢአተኛን ይመርጣሉ። ስለ ነቢያቶቿ ኃጢአትና ስለ ካህናቶቿ በደል ነው ይላል። የኃጢአቱ ምክንያት ካህናቶች ናቸው። የኃጢአቱ ምክንያት ነቢያቶቿ ናቸው ይላል። ስለ ካህናቶቿና ስለ ነቢያቶቿ ይሁዳ በኃጢአት ወደቀች። የእግዚአብሔርን መንገድ የሚያሳዩ የእግዚአብሔር ቃል ሰባኪዎች የእግዚአብሔርን ሕዝብ ከመንገድ ሊያወጡ ይችላሉ። ደግሞ በታሪክ ውስጥ አይተናል። ቤተ ክርስቲያን ከተመሰረተች፣ ወንጌል ከተሰበከ 1000 ዓመታት ተቆጥሯል። እነሆ የእግዚአብሔርን ሕዝብ ከመንገድ በማውጣት፣ በተሳሳተ መንገድ በመምራት፣ ሕዝብን በኃጢአት በመስፈቅ የእግዚአብሔር ቤተ ክርስቲያን አገልጋዮች ምንኛ ሚና ተጫወቱ። እነሆ የዓለም መውደቅ፣ የኃጢአት ብዛት፣ ማን ነው ኃጢአት በዝቷል ንስሐ እንግባ ያለው? ማን ነው ደፍሮ ኢየሱስ ክርስቶስ አዳኝ እንደሆነ በአደባባይ የተናገረው ማን ነው? ኢየሱስ የእግዚአብሔር ልጅ አሁንም ሕይወት እንደሆነ፣ ትንሣኤ እንደሆነ፣ ሰዎች ሁሉ በእርሱ በማመን የሚገኘውን መዳን እንዲቀበሉ በትክክለኛው ስፍራ፣ ኃጢአት በሞላበት ስፍራ፣ ሰዎች በኃጢአት በሚወዳደሩበት ስፍራ ይህንን ስም ያከበረው። የእግዚአብሔር ቃል የሚያድን ቃል ነው። ይህንን የሚያድን ቃል የሚናገሩ፣ ይህንን ቃል የሚያገለግሉ በእግዚአብሔር ላይ ከሸፈቱ፣ በእግዚአብሔር ላይ ካመፁ፣ እነሆ ማን ነው ወደ ቀና ጎዳና የሚሄደው? እንዲህ ይላል። አሁንም የዘመኑ ችግር ይሄ ነው ይላል። በምዕራፍ 5 ቁጥር 7 ላይ አባቶቻችን ኃጢአትን ሰሩ ዛሬም የሉም ይላል። ብዙ ኃጢአት በይሁዳ የተገኘው የአንድ ቀን ኃጢአት፣ የአንድ ዓመት ኃጢአት አይደለም። እግዚአብሔር ለምዕተ ዓመት ይሁዳን ታግሷል። እስራኤልን ጠብቋል። እስራኤልን በፍቅር እግዚአብሔር ተለማምኗል፣ ማልዷል። ተመለሱ ብሎ ቃሉን ልኳል፣ ነቢያቶቹን ልኳል። ነገር ግን ነቢያቶቿን የምትገድል ሆናለች። ወገኖቼ አሁንም በእግዚአብሔር ፊት ስንናዘዝ፣ ንስሐ ስንገባ እውነተኛ የሆነ መመለስ፣ እውነተኛ ኑዛዜ፣ እውነተኛ ንስሐ ልናደርግ ይገባል። በመካከላችን ኃጢአት አለ። ኃጢአታችንም ልክ ኤርምያስ በሰቆቃው እንደተናገረው ከልክ ያለፈ ነው፣ እጅግ የበዛ ነው። የኃጢአታችን ሁኔታም ይኸው በአደባባይ የተገለጠ ነው፣ ሁሉም የታወቀ ነው። በክርስቲያኖች መካከል ያለውን ኃጢአት እኛ ክርስቲያኖች ልናስብ ይገባል። በመሪዎች፣ በልዩ ልዩ አገልጋዮች፣ በአጠቃላይ በክርስቲያኖች የተፈጸመውን ኃጢአት በዘመናት ውስጥ የጌታ የኢየሱስ ክርስቶስን ወንጌል ከማድረስ ይልቅ ይህንን የእግዚአብሔር ቃል በመቀላቀል፣ ሐሰት በመጨመር፣ ሰውን ከመንገድ በማስወጣት ስለሰራነው ኃጢአት በእግዚአብሔር ፊት ልንናዘዝ ይገባል። ማድረግ የሚገባንን በጎ ነገር ሁሉ ባለማድረግ ያሳለፍነውን ጊዜ በእግዚአብሔር ፊት ልንናዘዝ ይገባል። እግዚአብሔር በእኛ ዘንድ ያለውን ኃጢአት ያውቃል። እንዲሁም ይህንን ቃል የምትሰሙ በክርስቶስ ሕይወት ያልተቀበላችሁ፣ ሰው ሁሉ ኃጢአተኛ እንደሆነ የእግዚአብሔር ቃል ይናገራል። ስለ ኃጢአታችሁ ምሕረት እንድትቀበሉ የኃጢአት መድኃኒት ወደ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ እንድትመለሱ፣ አሁን ያላችሁበት ጎዳናና መንገድ የሞት መንገድ መሆኑን፣ የጥፋት መንገድ መሆኑን እንነግራችኋለን። እግዚአብሔር ይርዳችሁ። ወገኖቼ የሰቆቃወ ኤርምያስን መጽሐፍ እንድታነቡ፣ እንድታሰላስሉ፣ እንድትመለከቱ፣ በዚህ ቃል ደግሞ ራሳችሁን እንድትፈትሹ፣ ራሳችሁን እንድትመዝኑ፣ ምንድን ነው እግዚአብሔር እያለ ያለው በዚህ ቃል ውስጥ? ከምንድን ነው ንስሐ የምንገባው? ከየት ነው የምንመለሰው? ምንድን ነው የምናስተካክለው የሚለውን እንድታዩ በእግዚአብሔር ፍቅር እለምናችኋለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እውነተኛ ንስሐ፣ እውነተኛ ኑዛዜ እንድናደርግ መንፈሱን ይላክልን። በሚቀጥለውም ጊዜ ቀጣዩን እንመለከታለን። እግዚአብሔር ይባርከን።
ክብርና ምስጋና ለአምላካችን ለልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም ይሁን። ወገኖቼ ያው እግዚአብሔር ቃል በከንቱ ወደኛ ሕይወት አይመጣም። ዝናብ ከሰማይ ወርዶ ምድሪቱን ሳያረሰርስ ወደ ላይ ተቀልብሶ እንደማይመለስ እንዲሁ ቃሌ ወጥቶ ሳይሰራ አይመለስም ነው ያለው አምላካችን እግዚአብሔር። ዛሬም የሚሰራ ቃል ሰጥቶናል። ወንድማችን ሙሉቀንን በመጠቀም እንደገና ከእግዚአብሔር ሕዝብ ታሪክ ጋር በማዛመድ ሕይወታችን እንደ መስታወት በቃሉ እንዲታይ እንዲታረም እግዚአብሔር እድል ሰጥቶናል። ይሄን ላደረገ ለአምላካችን ክብርና ምስጋና ይሁን። ወንድማችንም ከዚህ በላይ በሚያገለግልበት ጸጋ የተጎበኘ ይሁን። እንግዲህ አሁን በእግዚአብሔር ፊት ደግሞ በጸሎት የምንሆንበት ጊዜ ነው።
ስንጀምረው ጠቆም እንዳደረግኩ ብዙ ሰው እንዲሳተፍ በማሰብ መርሃ ግብራችን ከ1 ሰዓት እንዳይዘል ዘወትር ከ3 ሰዓት እስከ 4 ሰዓት ባለው ጊዜ ለመጠቀም ስላሰብን ዛሬ የመጀመሪያ ቀን እንደመሆኑ እኔም ባስተላለፍኩት መልእክት አሁንም በተማርነው ትምህርት ጊዜ ስለወሰድን የዛሬው ጸሎታችን እንደ መግቢያ ዕለት ጸሎት ይቆጠርልን። አጠር ሊል ይችላል። ሁሉን ለማሳተፍ ካለን ሀሳብ በመነሳት ነው ይሄንን የምለው። ስለዚህ እግዚአብሔርን እናመሰግናለን። ደግሞም እንደ ቃሉ በእግዚአብሔር ፊት በጸሎት እንሆናለን። በዚህ ጊዜና ወቅት በዚህ ዕለት ላይ ሆነን ምንም ይሁን ምንም ምክንያቱ እግዚአብሔር እኛ ላለንበት ማህበረሰብና ወገን ስላደረገው ቸርነት ክብርን ልንሰጥ ይገባል። እግዚአብሔር በእውነት እድል ሰጥቶናል። በሕይወት አለን። ታውቃላችሁ ዓለም እንዴት ባለ መከራ ውስጥ እንዳለች፣ የብዙ ሰዎች ሕይወት እንደ ቀላል እንደ ቅጠል እየረገፈ እንደሆነ የምናይበት ጊዜ ነው። በየትኛው መለኪያ እንየው እኛ ያገኘነው እድል እጅግ አስደናቂ ነው እና ይሄንን በሰማይ ያለው እግዚአብሔር ብቻ ነው እንዴት እንዳደረገው ለምን እንዳደረገው የሚያውቀው። እኛ ግን ምሕረት ቸርነት እንደተደረገልን እናምናለን። ስለዚህ ዛሬ ላይ ቆመን እግዚአብሔርን ልናከብረው ይገባል። ይሄን ባናደርግ እኛ በእውነት ምስኪኖች ነን። ከዛም ሲቀጥል በምድራችን በእውነት ምንም ይሁን እግዚአብሔር እንደገና እንዲደመጥ እንዲሰማ እግዚአብሔር እድል አምጥቷል። እንግዲህ ከቤተ መንግስት ጀምሮ ምድሪቱ ወደ እግዚአብሔር ፊቷን ዞር እንድታደርግ የምድራችንንም ወይም የሀገራችንንም መሪዎች ልብ ጭምር ወደዚህ ዘንበል ያደረገና በእውነት ታላቅነቱን እንዲህ ባለ ሁኔታ በእኛ ትውልድ መካከል የገለጠ እግዚአብሔር ሊከብር ይገባል። እግዚአብሔር ስም የጸና ግንብ እንደሆነ እኛ እናምናለን። ስሙ መጠራቱ ጥቅም እንደሆነ፣ ትርፍ እንደሆነ፣ በረከት እንደሆነ እናምናለን። ይህንን ማድረግ እንዲችሉ ለመሪዎችም ይህን ማስተዋል የሰጠ እግዚአብሔር ክብር ይገባዋል እና እግዚአብሔርን በዚህ እናከብረዋለን። የክብር አባት አምላካችን በእውነት የተመሰገነ ይሁን። እንግዲህ ወደ ጸሎቱ የምንሄደው ደግሜ አንድ ነገር በማስገንዘብ ነው። ቃሉን ሰምቶ የማያደርገው የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል ይላል። እንግዲህ የተፈጥሮ ፊቱን በመስታወት የሚያይ ሰው ዞር ካለ በኋላ የሚረሳን ወይም የሚዘነጋን ሰው ይመስላል ነው የሚለው። የትኛው ሰው? ቃሉን ሰምቶ የማያደርገው። እና ሰው በመስታወት ፊት የሚቆመው እንዲሁ ፊቱን ለማየት ብቻም ሳይሆን በፊቱ ላይ ያለ የተዝረከረከ ነገር፣ ልክ ያልሆነ ነገር ካለ ለማረቅ ነው። እና ዛሬም ከሰቆቃወ ኤርምያስ መጽሐፍ በመነሳት እግዚአብሔር መንፈስ ቅዱስ የመከረን ያስተማረን እኛን ለማረቅና ለማስተካከል ነው። አሁንም ይሄ ጊዜ እኛንና በምድራችን ያሉ ብዙ ሰዎችን እግዚአብሔር ለማረቅ ያዘጋጀው ጊዜ እንደሆነ እናምናለን። ለዚህ ክብርን ለአምላካችን እንሰጣለን። እግዚአብሔርን በምስጋና ጭምር በእውነት እናከብራለን። ከወንድማችን ከአዲስ ጋራ የዚህን ቀን ጸሎት አብረን እንጸልያለን።